50 ሺህ ኩንታል ሲሚንቶ አዲስ አበባ ለሚገኙ ሲሚንቶ ፈላጊዎች ከ377 ብር በታች እንዲሸጥ መወሰኑን የንግድና ኢንዱስትሪ ሚኒስቴር አስታወቀ። በሲሚንቶና ሌሎች ምርቶች ላይ የሚስተዋለው ያልተገባ የዋጋ ጭማሪ ህገወጥ ደላሎችና ሌሎች የፖለቲካ አሻጥረኞች በሚሰሩት ሴራ ምክንያት መሆኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። መንግስት የህብረተሰቡን የኑሮ ጫና ለማሻሻል በርካታ ስራዎችን እየሰራ መሆኑንም የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል ገልጸዋል። ለስራ ዕድል ፈጠራ ሚናው ከፍተኛ ለሆነው የግንባታው ዘርፍ በዋና ግብዓትነት የሚያገለግለውን የሲሚንቶ ምርት አቅርቦት ስርዓትና የዋጋ መጨመር ለማስተካከል እርምጃዎች እየተወሰዱ መሆኑንም ሚኒስትሩ ጠቅሰዋል። በኢትዮጵያ ንግድ ስራዎች አማካኝነት የቀረበ 50 ሺህ ኩንታል ሲሚንቶ አዲስ አበባ ለሚገኙ ሲሚንቶ ፈላጊዎች ከ377 ብር በታች እንዲሸጥ ተወስኗል ብለዋል። ደርባ 343.35፣ ሙገር 352.63፣ ሀበሻ 364.39 እና 376.28 እንዲሸጥ መወሰኑን ያስታወቁት ሚኒስትሩ አክለውም የስርጭት ፍትሐዊነቱን ለማረጋገጥ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ለህብረተሰቡ ተጨማሪ ማብራሪያ እንዲሰጥ መወሰኑን አስታውቀዋል። ምንጭ የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር ነው።